أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد. የተከበራችሁ የአፍሪካ ቲቪ የተፍሲር ፕሮግራም ተከታታዮች፣ በያላችሁበት ሆናችሁ ይህንን የተፍሲር ፕሮግራም የምትከታተሉ ወንድም እህቶች፣ በያላችሁበት ሆናችሁ አላህ ስብሓነሁ ወተዓላ ሰላማችሁን ጤናችሁን ይጠብቅላችሁ። ዛሬ የተፍሲር ፕሮግራም ከሸጎሌ የሚተላለፈው የተፍሲር ፕሮግራም ዛሬም ይቀጥላል ኢንሻአላህ። ዛሬ የምንነሳበት አንቀጽ ከሱረቱ አዙመር ከ41ኛው አንቀጽ እንነሳለን ኢንሻአላህ። ተቀርቶም ከሆነ ተቀርቷል፣ ካልተቀራም አብረን እናየዋለን። ኢና አንዘልና ዐለይከ አልኪታበ ሊናሲ ቢልሐቅ። በአንተ ላይ ነቢዩና ዓለይሂ ሰላቱ ወሰላም በአንተ ላይ ይህን መጽሐፍ አውርደናል ለሰው ልጆች ይጠቅም ዘንድ፣ ይማሩበት ዘንድ፣ ይመሩበት ዘንድ። ሊናስ ማለት ሊሂዳየት ናስ፣ ሊጀሚዕ ናስ ማለት ነው። ለሰው ዘሮች በጠቅላላ ቁርአንን በትክክል አውርደናል። ቢልሐቅ በእውነት፣ ፈቱንዚረሁም ቢሂ ወቱበይነ ለሁም ልሁዳ፣ በሱ ልታስጠነቅቃቸው ቀናውን መስመርም ልታሳያቸው በሱ ማለት ነው። ቀድ ጃአኩም ሚን አላሂ ኑሩን ወኪታቡን ሙቢን የህዲ ቢሂ ላሁ መን ኢተበዐ ሪድዋነሁ ሱቡለ ሰላም ወዩኽሪጅሁም ሚነ ዙሉማቲ ኢለ ኑሪ ቢኢዝኒህ ወየህዲህም ኢላ ሲራጢን ሙስተቂም እንዳለው ማኢዳ ላይ። ቀድ ጃአኩም ለሰው ዘሮች በጠቅላላ ሚነላህ ኑሩን ወኪታቡን ሙቢን። ለምን የህዲ ቢሂ ላህ፣ እዚህም ሊናሲ ቢልሐቅ፣ ኢና አንዘልና ዐለይከ ልኪታበ ቢልሐቅ፣ ኢና አንዘልና ዐለይከ ልኪታብ ሊናሲ ቢልሐቅ ፈመን ኢህተዳ ሊነፍሲህ። ከዚህ በኋላ ቁርአንን ተከትሎ መመሪያውን አክብሮ ትምህርቱን ሰምቶ ቀናውን መስመር የያዘ ሰው ለራሱ ነው። መን ኢህተዳ ፈሊነፍሲህ። ብዙ ሰው መስገድ መጾም ለዘመዱ፣ ለሰው፣ ለወገኑ፣ ለጉረቤት የሚመስለው ሰው አለ። መን ኢህተዳ ሂዳያን የያዘ ሰው የሚጠቅመው ለራሱ ነው። መን ኢህተዳ ቢልሐቂ ወልቁርአን ፈሊነፍሲሂ። እምቢ ያለስ ወመን ضለ የተሳሳተ ፈኢነማ የድሉ ዐለይሃ በነፍሱ ላይ ነው የሚጠመው፣ ራሱን ነው የሚጎዳው እንጂ ሌላ ማንንም አይጎዳም። እና ወማ አንተ ዐለይህም ቢወኪል፣ አንተ የነሱ ወኪል አይደለህም። ወኪል ወኪል ነው፣ በአማርኛም ወኪል ነው የሚባለው። ማ አንተ ዐለይህም ቢወኪል፣ እነሱን ምንም የነሱ ጉዳይ አንተን አይመለከትህም። የነሱን ወንጀል አትጠየቅበትም። በእነሱ ጥፋት አትጠየቅም። ግን መጀመሪያ ምን ብሏል? ኢና አንዘልና ዐለይከ ልኪታበ ሊናሲ ቢልሐቅ ማለት ማስተማር ግን አለብህ ማለቱ ነው። ሳናስተምር ቢሳሳቱ የራሳቸው ጉዳይ ነው፣ እኛ ምን አገባን አይባልም። ካስተማርክ በኋላ ደግሞ ሂዳያ ለምን አልተቀበሉም ተብለህ እጠየቃለሁ ብለህ መስጋትም የለብህም። ማ ዐለይከ ኢለ ልበላግ፣ ከመንገር ከማድረስ ውጪ አንተ ምንም የለብህም። እንኳን አንተ ነቢያቶች ከማድረስ ያለፈ ምንም ያደረጉት ነገር የለም። እንዲያውም አፈአንተ ቱክሪሁ ናሰ ሐታ የኩኑ ሙእሚኒን ይላቸዋል። ለመሆኑ አንተ ህዝቦችን ታስገድዳለህ አማኞች እንዲሆኑ? አፈአንተ ቱክሪሁ ናስ።
ወቢልሐቂ አንዘልናሁ ወቢልሐቂ ነዘል፣ በእውነት ነው ያወረድነው፣ በእውነት ነው የወረደውም። ከዚያ እሳቸው ምን አለ? ወማ አርሰልናከ ኢላ ሙበሽረን ወነዚራ፣ አንተን አስፈራሪ አብሳሪ አርገን እንጂ ከዚያ በላይ የጫንክንብህ ነገር የለም። ወኡሕየ ኢለየ ሃዘ ልቁርአኑ ሊኡንዚረኩም ብሂ ወመን በለግ፣ ይሄ ቁርአን ወደ እኔ የተወረደው በሱ ላስፈራራችሁና የደረሰውም ሰው ሁሉ ሊያስፈራራበት ነው። ወመን በለግ ማለት ወሊዩንዚረ መን በለገ ብሂ፣ የደረሰውም ይህን በዚህ ሊያስተምርበት ነው። ሂዳያ ለራስ ነው፣ መጥመምም እንደዚሁ ነው። ኢና ሀደይናሁ ሰቢለ ኢማ ሻኪረን ወኢማ ከፉራ፣ እኛ መንገዱን አሳይተናል። ከዚህ በኋላ አመስጋኝ ከሆነ መንገዱን ይዞ ይቀጥላል። መንገዱ አላስፈለገው ብሎ የተወ ደግሞ ምንም የለበትም። ምን አለብን? እኔ አንተ አስተማሪ ካስተማርክ ሌላ ምን አርግ ትባላለህ ነው። ወመን ضለ ፈኢነማ የضሉ ዐለይሃ ወማ አና ዓለይኩም ቢወኪል፣ ሱረቱ ዩኑስ ላይ እሳቸው እንዲናገሩ አድርጓቸዋል። قل يا أيها الناس قد جاءكم الحق من ربكم فمن اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها وما أنا عليكم بوكيل። በሌላ ቦታ وما أنا عليكم بحفيظ። የረሱል ዓለይሂ ሰላቱ ወሰላም ኃላፊነት እስከ ማስተማር ድረስ ነው። ዳዒዎችም እንደዚሁ፣ ዑለማዎችም፣ አስተማሪዎችም፣ ወላጆችም፣ መምህራንም ኃላፊነታቸው እስከ መንገር ድረስ ነው እንጂ ከዚያ በላይ ለምን ይህን ልጅ አላስተካከልከውም አይጠየቁም። በየትምህርት ቤቱ ወላጅ ለራሱ ያቃተውን ማስተካከል ያቃተውን ተማሪ ሄዶ ትምህርት ቤቱ ላይ ይደነፋል። አንተ ቤትህ አምስት ልጅ አራት ልጅ ማስተካከል ያልቻልክ እንዴት ነው እዚህ 500 ተማሪ ትምህርት ቤቱ አንድ ላይ ሌባው ምኑ ምኑ አብሮ በተሰበሰበበት ሊያስተካክል የሚችለው? ወማ አንተ ዐለይሂም ቢወኪል ወማ አና ዐለይኩም ቢሐፊዝ ወማ አና ዐለይኩም ቢወኪል። ይሄ አንቀጽ የሚያሳየው ለአላህ ስብሓነሁ ወተዓላ ሁልጊዜም በተደሰትክበትም ጊዜ በከፋህም ጊዜ ለእሱ ታዛዥ መሆን ግድ ይላል። አላህ ስብሓነሁ ወተዓላ ሰዎች የሚታዘዙት ደስ በሚላቸው ነገር ነው። ዒባዳ ሆኖ ለሰው ልጆች ስሜታቸውን የሚያስደስት ነገር ከሆነ በጣም ነው የሚታዘዘው። ፈተናው መቼ ላይ ነው? የማይወደው ነገር ላይ ሲመጣ፣ በጣም የሚፈልገውን ነገር ተው ሲባል፣ የማይፈልገውን ነገር ስራ ሲባል። ጀነት ነፍስያ በምትጠላቸው ነፍስያ በሚከብዳት ነገር ነው የተከበበው። ጀሃነም ደግሞ የተከበበው ነፍስያ በሚደሰትበት ነገር፣ በሚገፋፋበት ነገር ነው። ومن يضلل الله فما له من هاد ومن اهتدى لنفسه ومن ضل فإنما يضل عليها። እነዚህ የሰው ልጅ ሂዳያውን ራሱ በጉልበቱ ሊያመጣው አይችልም። የአላህ وما تشاءون إلا أن يشاء الله። አላህ ስብሓነሁ ወተዓላ ለዒባዳ የመረጠው ሰው ካልሆነ፣ ለጀነት የፈጠረው ሰው ካልሆነ፣ 1000 ነዚር ቢመጣለት፣ 1000 ማስጠንቀቂያ ቢደርሰው፣ ምንም ማስረጃ ቢያይ አይቀበልም። ለዚህ ነው አላህ ስብሓነሁ ወተዓላ إنا من المجرمين منتقمون፣ እበቀላለሁኝ። لا تهدي من أحببت ولكن الله يهدي من يشاء፣ የፈለግከውን አንተ ሂዳያ ልትሰጥ ትችላለህ የሚል ማስረጃ የለም።
እኔ ነኝ ሂዳያ ከሰጠሁ ልሰጥህ የምችለው ነው። የአላህን ስብሓነሁ ወተዓላ ሂዳያ ለማግኘት የራስ ጥረት ይፈልጋል። አላህ ስብሓነሁ ወተዓላ ምን አለ? በየትኛውም አጋጣሚ በምንም መልኩ ወደኛ ጥረት ያደረገ እኛ እንቀበለውና እናስተናግደዋለን። ግን አፈንግጦ እምቢ ብሎ ለራሱ ስሜቱን ተከትሎ የሚሄድ ሰው ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ፣ ለምን አልፈለገምና ነው። ፈመን ተቢዐ ሁዳየ ፈላ የድሉ ወላ የሽቃ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሃደይናሁ ነጅደይን። ሁለቱንም መንገድ አሳይቼዋለሁ። መንገድ ላይ ሲወጣ ሁለት ከሁለት አንዱን የመምረጥ ኃላፊነት እሱ ነው። ስለዚህ ሰዎች ብዙ ጊዜ እንዲህ ያሉት አያቸዎች ላይ የሚያመጡ ጥያቄያቸው ምንድን ነው? እምቢ አለን፣ ሂዳያ አላህ አልሻልንም፣ አልፈለገልንም፣ ስለዚህ አልተሳካልንም ይላሉ። አንተ የማትሰግደው አላህ እንደማትሰግድ እንደጻፈብህ አውቀህ ነው ሰላት የምትተወው? አንተ ለምን አልጣርክም? ለምን ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ ከጣራችሁ እኮ እኔ እመራለሁ ብሎ ነበር። አልጣርክምና ነው። እነ ረጁለ ለያዕመሉ ቢዓመሊ አህሊ ናር፣ የጀሃነም ስራ ሲሰራ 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 ይኖርና ፊማ የብዱ ሊናስ፣ ሰዎች ዛሂሩን ሲያዩት ይሄ ጀሃነም የሚያስገባ ስራ እየሰራ ነው እንዲሉት የሚያደርግ ስራ ሲሰራ ይቆይና ጀነት ለመግባት ስንዝር ሲቀረው ፈየዕመሉ ቢዓመሊ አህሊ ናር ፈየድኹሉሃ፣ የጀሃነምን የሚያስገባውን ስራ ይሰራና ጀሃነም ይገባል። ወኢነ ረጁለ ለየዕመሉ ቢዓመሊ አህሊ ናር ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ ፈየዕመሉ ቢዓመሊ አህሊ ልጀና ፈየድኹሉሃ። የዚህ ተቃራኒም እንደዚሁ ነው። ሰው ዛሂሩን ስታየው ለጀሃነም የሚያስገባው ስራ የሚሰራ ይመስልሃል። ተመልሶ ትንሽ ሲቀረው ስንዝር የቀረው እስከሚመስል ድረስ ይሄድና የጀነት ስራ ሰርቶ ይገባል። አልአዕማሉ ቢልኸዋቲም፣ መጨረሻው ነው ወሳኙ። መጨረሻውን አላህ ያሳምርልንና። ስለዚህ ሂዳያን የመረጠ ለራሱ ነው። ወመን ضለ ፈኢነማ የድሉ ዐለይሃ። ስለዚህ ዳዒዎች አይወቀሱም፣ ነቢያቶች አይወቀሱም። ሰዎች በመጥመማቸው፣ በመጥፋታቸው፣ በመሳሳታቸው ተጠያቂዎች አይደሉም። ካደረሱ በኋላ አይጠየቁም። ከነገሩ በኋላ ካስተማሩ በኋላ አይጠየቁም። ግን ደባብቀው አልፈው መቼም አይሰሙኝ ብለው ካለፉ እና ሳያስረዱ ከሄዱ የቂያም ቀን የመጀመሪያ የሚጠየቁት እነሱ ናቸው። ይሄ ሁሉ ሰው ሙንከር ሲሰራ እያየኸው ዝም ያልከው ሰው፣ ሙንከር እንደሚሰራ እየሰማህ ያላስታወስከው ሰው ይጠይቃል። ለምን ይህን ሰራህ ሲባል የቂያም ቀን አረ እነ ሸህ ገሌ ባሉበት ስሰራ ዝም ብለውኝ ነው የነበሩት፣ አንድ ቀንም ሲከለክሉ አላየሁም ይላል። አንዱ እንደዚህ ስንለው እንግዲያውስ ሻሃችን አለመማር ነው ጥሩ አለ። ምክንያቱም ከተማርነ ራሳችን ልንጠየቅ ነው። ካልተማርኩ ግን ለምን አላረክም ስባል አይ አላስተማሩኝም ሸኾች ብዬ አልፋለሁ አለ። ያዋጣል ግን ይሄ የት ላይ የሚያስጠይቀው የት አለ ታዲያ? ይሄ ሰውዬ አሁን አዋቂዎች ናቸው የሚጠየቁ እንጂ ያላወቀ አይጠየቅም። ምን አገባው አልነ። ታዲያ መቼ ምን አለ የሚያስጠይቀው ክፍል?
መማር አለበት።
መማር ነበረበት። ሰውየው ዱንያ ሰርቶ ለመኖር ራሱን ለመቻል የማይፈነቅለው ድንጋይ፣ የማይወጣው አቀበት፣ የማይወርደው ቁልቁለት የለውም። ስራ አግኝቶ ራሱን አሻሽሎ ሙያውን አጠናክሮ ደሞዝተኛ ሊሆን ቤት ሊሰራ አይደል? በልቶ ጠጥቶ ለማደር። ታዲያ ዲኑን ለማወቅ ለምን አልጣረም ነዋ? ዱንያ አንተ ዘንድ ከዲን የበለጠ ነበረ ማለት ነው። ከጌታህ የበለጠ ነበር የምታከብር ዱንያህን ማለት እኮ ነው። ብዙ ሰው ቁርአን መቅራት እየቻለ ቁርአን ሳይቀራ ማሻአላህ በደንብ ነው እኮ የሚቀራው የሚያንቶለትለው እያለ በሌላ ሰው ከንፈሩን እየመጠጠ እሱ አይቀራም። ለምን አትቀራም አንተ ስትለው መቼ አላህ ሻልኝ እንዲሁ አልተመቻቸልኝም እንደው ለምን። እሱ ግን እኮ ሌላ ነገር ላይ ጠዋት ነው የሚወጣው ከህዝቡ በፊት። ጠዋት በረራ አለብህ ቢባል ከሱብሒ በፊት ነው የሚሄደው። ግን ለሱብሒ መስጂድ አይመጣም። አየው ማንን አብልጦ ነው ይሄ ሰውዬ? ትንሽ ቆም ብሎ ራሱን መፈተሽ ያስፈልጋል። የት ነው ያለሁ ብሎ ይሄን ነው የበለጠው ጥያቄው ይሄ ነው። ደግሞ አልጀህሉ አቡል ኩፍሪ፣ አለማወቅ ድንቁርና፣ መሀይምነት የክህደት አባቱ ነው ዋናው። ምክንያቱም ሰውየው የሚከፍረው ስለማያውቅ ነው አይደል? አለማወቅ ምንን ወለደ? መክፈርን፣ መክህደትን። الله يتوفى الأنفس حين موتها والتي لم تمت في منامها። አላህ يتوفى ይረከባል፣ الأنفس ነፍሶችን ይረከባል። መቼ? حين موتها የሞተች ለት ስትሞት እሱ ነው የሚረከባት። ያ ሰላም የት ነው የምትሄደው? عند ربها። ስትሞት ነፍሳችን የት ሄደች ብለህ አትጨነቅ። ነፍስ የት ነው የሚሄደው? ጌታ ዋጋ ነዋ። አላህ ነበር የሰጠህ፣ ቀማህ፣ ወሰደብህ ማለት ነው። هو يحيي ويميت። والتي لم تمت ያልሞተችንም ይረከባል። ويتوفى الأنفس التي ያችን ያልሞተችንም ህይወት ነፍስ ይረከባል። መቼ? في منامها በምትተኛበት ጊዜ ለጥ ስትል ለተወሰነ ጊዜም ቢሆን ሄዳለች። لا إله إلا الله። ወዴት? በየቀኑ እየተኛ እየሞተ ነው የሚነሳው ሰውየው ማለት ነው። فيمسك التي قضى عليها الموت ويرسل الأخرى። ሁለቱ ልዩነታቸው የሞተችን በቃ ከዚህ በኋላ አትመለሽም የተባለችን እዚያው ያስቀራል። يمسك ይይዛታል አለ አላህ التي قضى عليها الموت ويرسل الأخرى ይችኛይቱ ገና ቀጠሮ ያልደረሰን ይልካታል። ሂጂ ደግሞ ትንሽ ተፈተኝ እስቲ ተብላ ትመለሳለች። ገና ሲነሳ አንዳንዱ إن ربكم الله الذي ብሎ ይነሳል። الله لا إله إلا هو ብሎ ይነሳል። إن في خلق السماوات والأرض ብሎ ይነሳል። አንዳንዱ ሲነሳ የመጀመሪያ የሚያየው ያስቆመበት የሙዚቃውን ያስቆመበት ላይ ነው። وآخرين ሊሰርቅ አስቦ የነበረው ነግቶበት እየተበሳጨ ይሆናል። ወንጀል ሊሰራ ፈልጎ ተዘጋጅቶ የነበረ በሌሊቱ እንቅልፍ ወስዶት ሲነሳ ነግቷል። فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى። ያችኛይቱን እስከ መጨረሻው ሳይሆን የሚለቃት إلى أجل مسمى እስከተወሰነ እስከተገደበ ቀጠሮ ነው። مسمى ማለት معين ማለት ነው። ምናልባት አሁን ተኝቶ የተነሳ እንቅልፍ ከሰከንድ በኋላ ከደቂቃ በኋላ ተነስቶ ሊሞት እኮ ይሆናል። ግን ያቺ የቀረችውን እንትን መጨረስ አለበት። የሰው ልጅ አጀሉን ሳይጨርስ ምንም ነገር አይገለውም። ምንም ነገር እኮ ነው። የመጨረሻ አረመኔ ጠላቱ ፊት ለፊት መሳሪያ ይዞ ታንክ ይዞ ቢቀጠቅጠው አይሞትም። አጀሉ ያልደረሰ ሰው ግን በእኔ አፋጥኝ እገላለሁ ብሎ የሚፎክር የለም። አጀሉ ከደረሰ ግን ማንም አያስቀረውም። አንድ ሼኽ ትናንትና ወደ አዲስ አበባ ሊመጡ ነው አሉ። እንዲያውም ሊኖሩ አዲስ አበባ ሊኖሩ ልጆቻቸውንና ቤተሰባቸውን ይዘው በመኪና ይመጣሉ። ሲመጡ መሀል ላይ ዘለፍለፍ አሉ፣ እዚያው ላይ ሞቱ። የአካባቢ ሰው የሚያውቀው ሂደዋል ብሎ ነው።
የሚሄዱበት አካባቢም እየመጡ ነው ብሎ ነው የሚያስበው። መሀል ላይ ሙተው ተመልሰው ዛሬ ተቀበሩ።
ወደዚያ ወደ መጡበት።
ታዲያ እዚያው ቅርብ ናቸው እኮ፣ ደግሞ እዚያው ሀገራቸው ላይ ይሄዱ እንጂ እዚህ ያልታወቁበት ሀገር መጥተው። ይኸው እሱ እኮ እየነገረን ነው፣ አልሰማ ብለን ነው እንጂ። فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى ነው። እኔ እኮ ሸኽ እድሪስን አውቃለሁ፣ ጓደኛችን ሸኽ እድሪስ እዚህ እስላም መቃብሮ የነበሩት ሰሑር በሉ በሰላም የመጀመሪያ ረመዳን ላይ ሱቢ ከመድረሱ በፊት ሞቱ። ከዛ የሚገርመው አብዛኛው ሰው ይሄንን አጀልን መቼ እንደሆነ ምን እንደሆነ እንደማያውቅ ሁሉም የሚያረጋግጥ ይመስለኛል። ግን ብዙ አይጨነቅም። ወላ ተሙቱና ኢላ ወአንቱም ሙስሊሙን ያሉት እኮ ያ ታላቅ ነቢይ ለዚህ ነው። إن في ذلك لآيات لقوم يتفكرون። በእንቅልፍና በሞት መካከል ያሉትን ልዩነቶች፣ አንድነቶች፣ ተመሳሳይነቶች፣ አስተማሪነቱ፣ ተአምሮች አሉበት። ብዙ ተአምሮች፣ ብዙ አያሌ ለመመራመር የሚፈልግ لقوم يتفكرون ለሚመራመሩ ሰዎች ግን የሚመራመር ሰው አለ ወይ ነው። أم اتخذوا من دون الله شفعاء። هل اتخذوا أم መጀመሪያ ላይ ብቻውን ምርጫ ሳይኖረው ከመጣ هل اتخذوا እንደማለት ነው። أم اتخذوا هل اتخذوا من دون الله ከአላህ ሌላ شفعاء ሽማግሌ የሚሆኑ ያዛለን ይዘዋልን አላቸውን? قل በል أولو كانوا لا يملكون شيئا ولا يعقلون። قل በላቸው አለ አላህ፣ ለነቢዩ ነው የሚላቸው። أولو كانوا እነዚያ ይሸመግሉናል ያማልዱናል ያሏቸው ነገር ቢሆኑም لا يملكون شيئا ምንምንም ነገር ማድረግ የማይችሉ ቢሆኑም ሸፋዓ ያደርጓቸዋልን? ولا يعقلون አእምሮ የሌላቸውም ቢሆን። ሱብሓነላህ። ለምንድን ነው ጣዖታትን የምታመልኩት ሲባሉ ኧረ በፍጹም አናመልክም፣ ما نعبدهم አናመልክም إلا ሲቀር አሉ። ግን እናመልካለን ማለት አይደል? አናመልክም إلا ليقربونا إلى الله زلفى አላህ ዘንድ ሊያቃርቡን ብለን ነው የምናመልካቸው። ያመልካሉ ማለት ነው። ግን እንዲያው ለራሳቸው ያደርጋሉ ብለን ሳይሆን የምናመልካቸው ለነሱ የምንለማመጠው እነሱን የምናርድላቸው የምንሳልባቸው አላህ ዘንድ እንዲያቀራርቡን ብለን ነው ነው የሚሉት። አላህ ዘንድ ማቀራረብ የሚቻለው እሱ ሲፈቅድ እንጂ ማንም አይችልም እኮ። ቁል በል ሊላሂ ሸፋዓቱ ጀሚዓ ሽምግልና የተባለ ማማለድ የተባለ የአላህ ብቸኛ ስልጣን ነው። قل لهم يا محمد أيتخذون تلك الأصنام شفعاء لهم ولو كانت لا تملك شيئا ولا تعقل ثم يأمر نبيه عليه الصلاة والسلام أن يخبرهم أن الشفاعة لله وحده ማማለድ ለአንድ አላህ ብቻ ነው፣ አላህ ሲፈቅድ ነው ነው። የሚገርማችሁ አላህ የሸፋዓን ነገር ብቸኛው ባለስልጣን እሱ ብቻ መሆኑን ሲነግረን ሸፋዓ የሚያደርገውንም እኔ ነኝ የምመርጥልህ፣ ሸፋዓ የሚደረግለትንም ሰው እኔ ነኝ የምመርጠው ነው የሚለው። ስለዚህ ሸፋዓ የሚያደርጉት እነማን ናቸው? በዋነኝነት ነቢያቶች ናቸው። በተለይ ነቢዩ ዓለይሂ ሰላቱ ወሰላም። ግን ነቢዩም ለፈለጉት ሰው ና አጎቴ፣ ና አክስቴ ልጅ፣ ና ምናምን ብለው አይደለም ሸፋዓ የሚያደርጉት። ሸፋዓተል ኩብራ ይሄ ትልቁ ሸፋዓ አለ ለሁሉም ህዝብ የሚሸመግሉበት የሚማልዱበት። ከዚያ ባለፈም እሱ ለፈቀደላቸው ሰዎች ነው ሸፋዓ የሚሆኑት። ሸሂዶች ሸፋዓ ይሆናሉ። መላኢኮች ሸፋዓ ይሆናሉ። ሐፈظተል ቁርአን ሸፋዓ ይሆናሉ። ግን አላህ ለፈቀደላቸው። ሐፊዞች ለእናት ለአባታቸው ሸፋዓ ይሆናሉ። አላህ ከፈቀደላቸው ለእናት ለአባቶች።
فيقول: قل لهم يا محمد لله وحده الشفاعة جميعا فلا يملك أحد سواه شيئا منها وهو وحده يأذن بها لمن شاء له سبحانه وتعالى። ለፈቀደለት ሰው፣ ለፈለገው ሰው ነው ሸፈዓ ሁን የሚለው። ስለዚህ ሸፈዓ ሁንልኝ ተብሎ የሚለመን ሰው የለም መሬት ላይ። ሸፈዓን ፍቀድልኝ የሚባለው አላህ ነው ስብሓነሁ ወተዓላ። አደራ ሸፈዓ እንድትሆነኝ ተብሎ አደራ የሚሰጠው ሰው የለም። ሐታ ረሱልን ዓለይሂ ሰላቱ ወሰላም ሸፈዓ እንድትሆኑኝ አደራሁ አይባልም። ለምን? ይኸው እዚህ ነገረን። ቁል ሊላሂ ሸፋዓቱ ጀሚዓ ለሁ ለአላህ ነው ሙልኩ ሰማዋት ወልአርድ የመሬትና የሰማያት ንግስና የእሱ ብቻ ነው። በመሬትም በሰማይም እኔ ንጉስ ነኝ የሚለው ሁሉ የይስሙላና የጊዜያዊ ስልጣን ነው። መሬት ላይ ያሉ አንዳንድ ሰዎች የሆነ መሬት ይከልሉና የዚህ ሰፈር ንጉስ ነኝ ይላሉ። ከዚያ ሽንት ይይዛቸውና ሽንተማጥ ይይዛቸውና ሱሪ መታጠቅ ሁሉ ይከለክላቸዋል። አየኸው ንግስናው ደግሞ እንቅልፍ ይወስዳቸዋል አይደል? ሊሰክሩም ሁሉ ይችላሉ። በተለይ ከጠጡ ምን ካሉ ይሰክራሉ። ስለዚህ ንግስናው ዝም ብሎ ጊዜያዊ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ለሁ ሙልኩ ሰማዋት ወልአርድ ሱመ ኢለይሂ ቱርጀዑን፣ ሁላችሁም ደግሞ ወደ እሱ ብቻ። ኢለይሂ ማለት ሱመ ቱርጀዑነ ኢለይሂ አይደለም ያለው፣ ሱመ ኢለይሂ ወደ እሱ ብቻ ቱርጀዑን ትመለሳላችሁ። የመጨረሻው ፋይልህ እሱ ጋር ነው የሚቀርበው። ማንም እዚህ ሊያባብል ይችላል። በተለያየ ሙስና፣ በተለያዩ የተጨማለቀ ሂደት ሊያልፍህ ይችላል። የሰው ቀምተህ መሬት ስትጎረጉር አድረህ ወይም አጥር ስትሰብር አምሽተህ በምንም በምንም ላይ ልታልፈው ትችላለህ። ሂሳቡ ግን አላህ ዘንድ ነው። እዚህ ምድር ላይ ያሉት ፋይሉን የሚያዩ ሰዎች ወይ እንደ ሌባው ሌባ ናቸው፣ ወይ የሌባ ተቀባዮች ናቸው፣ ወይ ዘመድ ናቸው። በጋብቻ ባምቻ በተለያዩ ምናምን ሊያልፉ ይችላሉ። أما أرحم الراحمين فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። مثقال ذرة እኮ አላልፋችሁም ነው የሚለው አላህ። ብናኝ የምታህል ጥፋት እንኳን አላልፋችሁም፣ መረምራችኋለሁኝ። وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة። አላህ በብቸኝነት በሚወሳበት ጊዜ እኛ ሙቶ መነሳትን የማያምኑ ሰዎች ልቦና ትሸማቀቃለች ይላሉ። በቃ ሁሎችም ተረሱ ማለት ነው ይላሉ። እነዚህ አማልክቶች እነ ገብርኤል እነ ሚካኤል እነ ምናምን ሲረሱ ምን ሊያረጉን ነው ብለው እኮ ነው። ምን ያደርጋሉ? እንዲሁም ሊያረግ እኮ የሚችለው አላህ ነው። አብረህ ገብርኤልን ካነሳ ገብርኤል ያዋጣህ ብሎ በጥፊ ቢልህ ቢያጣምምህ ማቃናት እኮ አይችልም ገብርኤል። ምልክቱ አላህ ብቻውን ሲነሳ ብርድ ብርድ ይላቸዋል። ብዙ ሰዎች አሉ ወላሂ ሐታ ሙስሊሞች መካከል እና ስለ አላህ ብዙ ተናገራችሁ፣ እንዲሁ ስለ እነ እንትናም አንዳንድ ጊዜ ተናገሩ እንጂ የሚሉ ሰዎች እኮ አሉ። ስለ ማን እንናገር? እዚህ ሰፈር እዚህ ሐድራ ላይ ልናወራው የምንችለው ማን አለ? ትንሽ የሆነች ክፍለ ሀገር የሚገዛል እንዴ? የሆነች መንደር የፈጠራል እንዴ ከአላህ ሌላ? አንዲት እንኳን ነገር ፍቃድ የሰጠው ሰው አለ ሊመለክ? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه ከሱ ሌላ ያሉ ሲወራባቸው እህ ብሏሉ። በዚያም በዚህም ሲነሳሳ እንዲህ ነው እንዲ አንዱ ገብርኤልን፣ አንዱ ሚካኤልን፣ አንዱ ሸሁን፣ አንዱ መላይካውን፣ አንዱ ጅኑን፣ አንዱ ጋኔኑን ሲያወራ ያ ሰላም ግርግሩ ነው፣ ጋቻው ይበዛል። وإذا ذكر الذين من دونه إذا هم يستبشرون ወዲያው የሚደሰቱ ሰዎች አሉ። ይሄ ዓሊም ምን ይላሉ መሰላችሁ?
ثم يبين الله سبحانه أحوال هؤلاء المشركين عندما يذكر وحده። አላህ ብቻ ሲነሳ በጣዖት አምልኮት የነበራቸው ሰዎች፣ ልዩ አምልኮት ያላቸው ሰዎች አላህ ብቻ ሲነሳ يقول: إذا ذكر الله تعالى وحده دون غيره من المعبودات الباطلة انقبضت قلوب المشركين። ጣዖታት አምላኪዎችን በሙሉ እንደዚህ ስታያቸው ሲጨማደዱ ሲሸማቀቁ ታያለህ። وإذا ذكرت آلهتهم اشتد فرحهم واستبشروا። الله يتوفى الأنفس حين موتها ና እስከዚህ እስካሁን እስካለበት አያት ያለውን ካየን ብዙ አስተምህሮቶች አሏቸው። ከእነዚህ አያዎች ጋር የተያያዙ አሐዲሶች አቡ ሁረይራ ረዲየላሁ ተዓላ አንሁ ምን ይላሉ? إذا أوى أحدكم إلى فراشه فليأخذ داخلة إزاره فلينفض بها فراشه وليسم الله فإنه لا يعلم ما خلقه بعده على فراشه አሉ። ማንም መጥቶ ሊተኛ ሲል መካከል ገላው የሚያገኝበትን የሚደርስበትን ነገር ያራግፈው። ምክንያቱም ጥሎ ከሄደ በኋላ እዚያ ውስጥ ምን እንደተፈጠረ የሚያውቀው ነገር የለም። አያባብ ቅዝቃዜ አገኘሁ ብሎ ወይ ሙቀት አገኘሁ ብሎ ገብቶ ለጥ ብሎ ሊሆን ይችላል እኮ ፍራሽ ውስጥ። አራግፎ ዝም ብለህ ዘለህ ጥልቅ አትበል። ለሞት ሰበቦች የሚሆኑ መርዞች መጥተው ሊሆን ይችላሉ። فإذا أراد أن يضطجع فليضطجع على شقه الأيمن። ሊጋደም ሲፈልግ በግራ በቀኝ ጎኑ ይተኛ። وليقل ይበል: سبحانك اللهم ربي بك وضعت جنبي وبك أرفعه، إن أمسكت نفسي فاغفر لها وإن أرسلتها فاحفظها بما تحفظ به عبادك الصالحين በል። በቀኙ ከተኛ በኋላ ይህንን ዱዓ ይቅራ። ምን ይላል? سبحانك اللهم ربي፣ ጌታዬ ጥራት ለአንተ ይገባ። بك وضعت جنبي፣ በአንተው ኃይል ነው፣ በአንተ ጉልበት ነው፣ በአንተ ፍቃድ ነው ጎኔን ያስተኛሁት። በአንተ ጉልበትም አሁንም አነሳዋለሁ እንጂ አንተ አትነሳም ካልከኝ መቅረቴ ነው። ለዚህ ብሎ ምን አለ ቀጥሎ? إن أمسكت نفسي فاغفر لها፣ እንደዚሁ እንደተኛሁ የምታስቀራት ከሆነ ማርልኝ ነፍሴን፣ ከለቀካት ደግሞ ባሮችህን በምትጠብቅበት ጠብቅልኝ ብሎ ይተኛ። ሑዘይፈት ብኑ ልየማኒ ረዲየላሁ ተዓላ አንሁማ ነቢዩ ዓለይሂ ሰላቱ ወሰላም ሲተኙ باسمك أموت وأحيا وإذا قام قال الحمد لله الذي أحيانا بعدما أماتنا وإليه النشور። እንቅልፍን ሞት ብለውታል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ምን አሉ ሲተኙ? በአንተ ስም እሞታለሁ እነሳለሁም፣ بك أموت وأحيا። ሲነሱ ደግሞ الحمد لله الذي أحيانا بعدما أماتنا وإليه النشور፣ ከገደለን በኋላ ያ ህይወታችንን የመለሰልን ጌታ ምስጋና ይገባው። ሂዶ ሄዶ የሞተው ሁሉም የሚቀሰቀሰው ወደ እሱ ብቻ ነው የሚለውን ዱዓ ይቀሩ ነበር። አቢ ቀታደት አልአንሳሪ ረዲየላሁ ተዓላ አንሁ ምን ይላሉ? ከረሱል ጋር ዓለይሂ ሰላቱ ወሰላም ጉዞ እያደረግነ የሆኑ ሰዎች ከመሃላችን አንዱ ምን አላቸው? ለው ዐረስተ ቢና ያ ረሱለላህ፣ ትንሽ ቢያሳርፉን ጥሩ ነበር አሏቸው። ቃለ አኻፉ አን ተናሙ ዐን ሰላህ፣ አረ ሶላት ደርሷል እንዳተኙ ፈርቼ እኮ ነው እንድትተኙ ያልፈለግኩት፣ እንቅልፍ ይጥላችኋል ብዬ ነው አሏቸው። ቃለ ቢላል አና ኡቂዙኩም፣ ምን አስጨነቃችሁ እናንተ ተኙ እኔ ያለሁኝ አሉ ቢላል። ፈጠጀዑ፣ ሁላቸውም ገደም ገደም አሉ። ቢላልም እንትኑን አንስቷል፣ ኮርቻውን አውርዶ መሬት ላይ ያስቀምጧል። ወደ እሱ ጠጋ እንዳለ እንቅልፍ ይዞት ሄደ። ፈገለበቱ ዐይናሁ ፈናም፣ ተሸነፈ፣ እሱም ተኛ። ፈስተይቀظ ነቢዩ ሰለላሁ ዐለይሂ ወሰለም ወቀድ ጠለዐ ሓጅቡ ሸምስ፣ ነቢ ተነሱ፣ ፀሐይ ብቅ ብላለች እያብለጨለጨች፣ ሁሉም ተኝቶ። ፈቃለ ያ ቢላል አይነ ማ ቁልት፣ ቢላል አሉት፣ ያልከውስ እንዴት ነው? ጠብቃለሁ አላልክም ነበር አሏቸው። ምን አለ? ቃለ ማ ኡልቅየት ዐለየ ነውመቱ ሚስሉሃ ቀጡ፣ አረ እንደ ዛሬ እንቅልፍ የጣፈጠ እንቅልፍ ተኝቼ አላቅም አላቸው። ቃለ ኢነላሀ ቀበض አርዋሐኩም ሒነ ሻእ ወረደሃ ዓለይኩም ሒነ ሻ አሉ ነቢ ስ ሰለም። አሁን ሌላ መሪ ቢሆን እንዲህ ነው የሚያልፈው?
ይገረፋል። እስር ቤት።
እንዲ ቢያንስ አይቆጡ። እሳቸው ምን አሉ ግን? ተውሒድ አስተማሩ። ሁልጊዜ እሳቸው የሆነ አጋጣሚ ካገኙ ተውሒድ አስተምረው ነው የሚያልፉት። አየህ፣ ሶላት ያለፈበት እንቅልፍ ላይ ተጠቅመው ነቢ ስ ሰለም ሰውን እንዴት እንዳስተማሩት። አላህ ሲፈልግ ሩሃችሁን ወሰደ፣ ሲፈልግ ደግሞ መለሰላችሁ አሉ። በቃ ይሄ ነው፣ አለቀ። ይሄ ጥፋት በዚህ በተራ እርምጃ ታለፈ፣ ግን አስተምረውበት። አያችሁ፣ አላህ ነው፣ الله يتوفى الأنفس حين موتها والتي لم تمت في منامها። يا بلال አሉት፣ ቢላል አሉት፣ قم فأذن بالناس بالصلاة፣ የቀራለ ያልተነሳ ይኖራላ፣ አዛን አድርግና ቀስቅሰው ሰውን ሁሉ አሉት። ሲነሳ ሰው ሁሉ ነግቷል፣ ፀሐይ ላይ። فتوضأ ውዱ አደረጉ። فلما ارتفعت الشمس ውዱ እያደረጉ ፀሐይዋ ከፋለች። وابيضت قام فصلى ተነሱና ሰገዱ። أقم الصلاة لذكري ስታስታውስ ስገድ አይደል ያለው አላህ። ረስቶት የሰገድኩ መስሎት ጨርሶ ምናምን ወለም ዘለም ሲል ቤቱ ሊገባ ሲል አሱር አልሰገድም። በተለይ መርካቶ ነጋዴ እኮ ያ ሰግዳለሁ ይላል። ከዚያ በኋላ የጦፈ ገበያ ይመጣል። ሂሳቡ ሲቀነስ ሲደመር የለም። ከዚያ መሸ እንሂድ ሲል ተሳፍሮ መኪና እየገባ በሩ አጠገብ ሊደርስ ሲል መግሪብ አዛን ያደርጋል። እሱ አሱር አልሰገደም። ከባድ ነው። وفي رواية عن أبي قتادة رضي الله عنه قال النبي صلى الله عليه وسلم: إن الله قبض أرواحكم حين شاء وردها حين شاء، فقضوا حوائجهم وتوضؤوا إلى أن طلعت الشمس وابيضت فقام فصلى. ለዚህ ነው إن في ذلك، في هذا التوفي للأرواح وإمساكها وإرسالها لعلامات ودلائل፣ ብዙ ተአምር وعبر وعظات። እነዚህ በጣም ትልቅ አስተምሮት ያለበት የቁርአን አንቀጽ ነው። قل لله الشفاعة جميعا፣ ሸፋዓ ያለ ረሱል ያለ አላህ አይሆንም። من ذا الذي يشفع عنده إلا بإذنه አለ። ሸፋዓ የሚያደርጉትን ሰዎች እኔ ካልፈቀድኩ አያደርጉም ለማለት። ولا يشفعون إلا لمن ارتضى፣ ሸፋዓ የሚደረግላቸውም አላህ ሲወድላቸው ነው፣ ሲፈቅድላቸው ነው ለማለት ይሄ ولا يشفعون አለ። ሱረቱል አንቢያ፣ ሱረቱል በቀራ ውላዋቸው። وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። እዚህ ደግሞ ሁለቱንም የእኔ ፍቃድ ከሌለበት አይሆንም ያለበት አንቀጽ ነው። እነዚህ ሁለቱ ወይም እነዚህ አንቀጾች أن المتوفي هو الله فقط፣ الله يتوفى الأنفس ሲል ህይወትን የሚወስደው አላህ ብቻ መሆኑን ያመለክታል። الذي خلق الموت والحياة، ربي الذي يحيي ويميت، كيف تكفرون بالله وكنتم أمواتا فأحياكم። ይሄ እነዚህ አያዎች በሁሉም ቦታ ላይ የሚያሳዩት ገዳዩ አላህ መሆኑን ነው የሚያሳየው። በሌላ ቦታ ግን قل يتوفاكم ملك الموت الذي وكل بكم፣ يتوفاكم إيش؟ ملك الموت الذي وكل بكم፣ በእናንተ የተወከለው ኃላፊነት የተሰጠው የተመደበው ነው የሚወስዳችሁ። حتى إذا جاء أحدكم الموت توفته رسلنا፣ መላኢኮች ናቸው። እንዲያውም አላህ ብቻ፣ አንዱ መላኢካ መለከል መውት ብቻ ወይም ደግሞ رسلنا ሌሎች መልእክተኞች የሚል አለ። እነዚህ ሶስቱ ቁርአናዊ መልእክቶችን እንዴት ማስማማት ይቻላል ተብሎ ከተጠየቀ የመጀመሪያው الله يتوفى الأنفس ኻሊቁ እሱ ስለሆነ ማለት ነው። እሱ ነው ትእዛዙን የሚሰጠው፣ እሱ ነው መነሻው ማለት ነው። قل يتوفاكم ملك الموت الذي وكل بكم የሚለው ደግሞ ዋናው كل نوع من أنواع الأعمال إلى ملك من الملائكة፣ يتوفاكم ملك الموت ማለት የእያንዳንዳችን መላኢካ መለከል መውት ይባላል። በዓለም ላይ በአንድ ጊዜ 1000 ሰው ቢሞት 1000 መላኢካ ተመድቧል ማለት ነው እንጂ መለከል መውት የሚባለው አንዱ ያን ሁሉ ይወስዳል ማለት አይደለም። ወይም ረኢሱ ስለሆነ ነው እሱ። وتحته أتباع وأعوان، فأضيف التوفي في هذه الآية إلى الله تعالى بالإضافة الحقيقية، وفي الآية الثانية إلى ملك الموت لأنه هو الرئيس في هذا العمل، وإلى سائر الملائكة لأنهم هم الأتباع لملك الموت. ትእዛዝ የሚሰጠው እሱ ነው።
ሌሎችም ተፍሲሮች ተሰጥቶታል። ሁለተኛው الله يتوفى الأنفس حين موتها والتي لم تمت في منامها፣ ሁለቱን ሞትንም እንቅልፍንም ሞት ብሎ ጠራቸው አላህ። በምን ይገናኛሉ? ምን የሞተ ሰውም ራሱ የሚያደርገውንም ሌላ ሰው የሚያደርግበትንም አያውቅም ካልነቃ በስተቀር። الله يتوفى الأنفس حين موتها والتي لم تمت في منامها፣ ሩሕ የምትባል ከ مخلوق لله سبحانه وتعالى ነው። ይሰዳታል፣ ይወስዳታል የምትባል መክሉቅ መሆኗን ያሳያል። أن الروح مخلوقة ودل لذلك أنها توصف بالوفاء والقبض والإمساك والإرسال. الله يتوفى الأنفس يدل على أن النائم قد خرجت الروح من جسده. ألا ترى أنه يتنفس ويرى الرؤيا وذلك لا يكون إلا مع قيام الروح. አይ አላህ ስብሓነሁ ወተዓላ እንደ ሞት ብሎ የጠራው ሩሑ ወጥቷል ማለት ሳይሆን የዚያን ያህል ነው ሊወሰድበት የሚችለውን እርምጃ ካለማወቁ፣ የሚሰራውን ነገር ካለማወቁ የተነሳ የዚያን ያህል ነው ድክመቱ ማለት ነው። የሰው ልጅ ይህን ያህል ነው። በነገራችን ላይ ሞት አስፈቅዶ አታሎ እንደማይወስድ ሁሉ እንቅልፍም ሲያሸንፍ እንደዚያ ነው የሚያደርገው። መኪና እየነዳ እንቅልፍ የሚተኛ ሰው ታውቃላችሁ? በዚህ ብሎ መኪናው ሲነዳው እሱ ገደል ሲገባ ከወደቀ በኋላ የሚነቃ፣ ደረጃ በኋላ ከወጣ በኋላ የሚያስታውስ። وهو الذي يتوفاكم بالليل ويعلم ما جرحتم بالنهار። يتوفاكم የሚገላችሁ፣ ሌሊት ሌሊት የሚገላችሁ አለ። فيمسك التي قضى عليها الموت ويرسل الأخرى إثبات وصف الله تعالى። አላህ ይይዛል፣ አላህ ይለቃልም። أمسك يمسك أمسك الله፣ يرسل أرسل መልቀቅ መያዝ፣ አላህ ይይዛል ይለቃል። ሰዎች እንዲህ አትበሉ ይሉናል። እሱ እይዛለሁ ይለናል። فيمسك ማን ነው? فيمسك الله ፋዒሉ አላህ ነው። التي ያችን አላህ ይይዛል። አላህ يمسك ይባላል። አላህ ራሱን በገለጸበት ባህሪ መግለጽ ግዴታ ነው። ሱና ሙስተሐብ እንኳን አይደለም። እና አንዳንዶቹ ሰው ጋር ስለሚመሳሰል ነው እኮ ይላሉ። ለምን ታመሳስላለህ? አላህ ይመሳሰላል ብለህ አያይም ትላለህ። አላህ አየ፣ ሰውም ያያል፣ አላህም ያያል ስትል ሰው ጋር ይመሳሰልብኛል ብለህ አያይም ልትለው ነው? ያያል፣ ግን ማየቱ እንደኔ አይደለም ነው የምትለው። ይይዛል፣ አላህ መያዙ እንደኔ አይደለም። የሀገሬ ሰው እንኳን ሲናገር አላህ ሲቆጣ ብትር አይቆርጥም ይላል። فيمسك التي قضى عليها الموت። قل لله الشفاعة سؤال أنه كيف قال ذلك مع أن للأنبياء والعلماء والشهداء والأطفال شفاعة። እዚህ የሚነሳው እንዲህ ነቢያቶች ሸፋዓ ይሆናሉ፣ ዑለማዎች ሸፋዓ ይሆናሉ፣ ዓቢዶቹ ሸፋዓ ይሆናሉ፣ ህፃናት ሸፋዓ ይሆናሉ፣ ሸሂዶቹ ሸፋዓ ይሆናሉ። ለምንድን ነው ለእኔ ብቻ ነው ያለው አላህ ልትል ትችላለህ። من ذا الذي يشفع عنده إلا بإذنه ስፈቅድለት ነው አላ ሁሉንም። ولا يشفعون إلا لمن ارتضى ለፈቀደላቸው ሰዎች እንጂ ሸፋዓ አይሆንም። قل لله الشفاعة لا أحد يشفع إلا بإذن الله ووجهه أنه إذا كانت الشفاعة خاصة بالله فإنها لا تكون إلا منه وإليه ከሱ ከራሱ የሚመለስ ነው። ثم إليه ترجعون ወደ እሱ ነው የምትመለሱት ማለት እዚህ ዱንያ ላይ አንዳንድ ጊዜ ማምለጥ ስለሚቻል የተለያዩ በቃ መሬት የሚያናጉ ጥፋት ያጠፉና ሰዎች በተለያየ ዘዴ አልፈው ሰው ፊት ጋቢያቸውን ተኮናንበው ምንም ነገር እንዳልሰሩ አይናቸውን ተኩለው ብቅ ይላሉ። አይ ይህንን የምችል ከሆነ ታዲያ እዚህ ማምለጥ ከቻልኩ እዚያ ሲያቅተኛል እንዴ እንዳትሉ፣ ማምለጥ አይቻልም። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم.